በአፋር ክልል አሳይታ ወረዳ ነዋሪ ናቸው ወይዘሮ ፋጡማ ሁሴን። እርሳቸው በሚገኙበት አካባቢ በተለይ የእናቶች የጽንስ ክትትልንና የልጆችን ጤና ከወባ በሽታ ለመከላከል አንዳንድ ወቅቶች ፈታኝ የሚሆኑበት አጋጣሚ እንዳለ ይናገራሉ።
በእኛ አካባቢ በተለያዩ ምክንያቶች የእናቶች የጤና ክትትል ለማድረግ በጣም እንቸገራለን። በተለይ አስፈላጊውን ክትትል ማግኘት በነበረብን ጊዜ አናገኝም። ወባን መከላከል ላይ አጎበር የማይገኝበት አጋጣሚ አለ። በዚህ ጊዜ በወባ በሽታ የመያዝ አጋጣሚ ይረጋገጥብናል።
በእርግጥም የአፋር ክልል የማህበረሰቡን ጤና ለመጠበቅ ብዙ ቢሰራም ተደጋጋሚው የህወሓት ጥቃት ግን ትኩረቱን ወደ አንድ አቅጣጫ እንዳያደርግ ሲያደርገው ቆይቷል። በጭፍራ ወረዳ ዋማ ጤና ጣቢያ ኃላፊ የሆኑት አቶ አብዱ ጉግሳ እንደሚናገሩት ጤና ጣቢያው በሽብር ቡድኑ ውድመት ስለደረሰበት ቀደም ሲል ወባንም ሆነ ሌሎች በሽታዎችን ለመከላከል የሚያግዙ መድኃኒትና ቁሳቁሶች እንደ ልብ የሉትም። ያም ቢሆን የጤና ሚኒስቴር የሰጠውን ድጋፍ ተከትሎ ግን አሁን ለእናቶችና ህጻናት በተለየ መንገድ የሕክምና ክትትል ለማድረግ እየሰራ ነው።
መድኃኒቱ ፕሮግራም መድኃኒት ውጪ አብዛኛው መድኃኒት ያው ለስራ እንዲሁም በሆስፒታል ስታንዳርድ፣ በዶክተር ስታንዳርድ ብቁ የሆኑ መድኃኒቶችን ገብተዋል። የሚበቃ መድኃኒቶች stock የገባ ነው። ያው ማላሪያ ኳርተምም በፕሮግራም የሚመጡ መድኃኒቶችም መጥቶልን ነበር። ያው patient ብዙ ከመሆኑ አንጻር አብዛኛው ደግሞ ማህበረሰቡ ተፈናቅሎም መጥቶ ወባም እናቶችና ህጻናት ተጎድቶም ስለነበር የመጣው መድኃኒት ወዲያው stock ገብተናል ማለት ነው።
ይሁንና መሰል መድኃኒቶች ለአጭር ጊዜ የሚሰጡ እንደመሆናቸው ዘላቂ ድጋፍ ካልተደረገ የጤና አገልግሎቱ ላይ የራሱን እክል ይፈጥራል። ወትሮውኑ በርካታ አካባቢዎቹ የወባ ስርጭት ያሉበት የአፋር ክልል 30 ወረዳዎቹና 240 ቀበሌዎቹ ከፍተኛ የወባ ስርጭት አለበት። ከ3 ዓመት በፊት በጤና ሴክተር ልማት እቅድ 4 አፈጻጸም መሰረት የአፋር ክልል 80% የሚሆኑ ነዋሪዎቹ በወባ በሽታ የመያዝ አደጋ ላይ ናቸው። በተለይ ከ5 ዓመት በታች የሆኑ ህጻናትና ነፍሰ ጡር እናቶች ይበልጥ ተጋላጭ ናቸው። ለዚያም አግኝተን ያነጋገርናቸው የክልሉ ነዋሪዎች እናቶችና ህጻናትን መሰረት አድርገው ቀድሞ መከላከልን መስራት ላይ ናቸው።
አካባቢ ይኖራልና መጀመሪያ ትኩረት የምንሰጠው በዘንዘርያ ላይ ነው። ዘንዘርያ 3 ዓመት ያስጠብቃል። መጀመሪያ ትኩረት የምንሰጠው ህፃኖችና ልጆች ላይ ነው። መጀመሪያ ለሳቸው ነው የምናስረው። ወባ ሲይዛቸው መጀመሪያ ምልክቱ ትኩሳትና ራስ ምታት፣ ያንን ካየን ወደ ጤና ኬላ እንሄዳለን።
እንደ ክልል ደግሞ ወባ አለበት ከተባሉ ወረዳዎች አንዱ ነው። ይሄ ደግሞ አካባቢ ውሃም area ም ስለሆነ የእርሻም ቦታም ስለሆነ ወባ ይከሰታል። So እንደሚከሰት ደግሞ ተለምዶ አለና እሱን ተለምዶ ታሳቢ በማድረግ ነው እየሰራን እየተንቀሳቀስን ያለ ነው። ለምን area ው ራሱ ይጋብዛልና አሉ ከሚባሉ ወረዳዎች አንዱ ስለሆነ ይህንን ደግሞ እንዴት community ላይ effectively ሰርተን ዜሮ ለማድረግ እየሰራን ነው።
የወባ በሽታን በቅድመ መከላከል ስልት የክልሉ ነዋሪዎች ኬሚካል የተነከረ አጎበርን ተጠቃሚ ማድረግ ስራ 100% መከወኑን የሚያነሱት የክልሉ ጤና ቢሮ የወባ ፕሮግራም አማካሪም በሽብር ቡድኑ ህወሓት ጥቃት ምክንያትና በሌሎችም ተፈጥሯዊ የነዋሪዎች መፈናቀል የሚገጥሙ ክፍተቶችን ለመሙላት ክልሉ እየሰራ መሆኑን ነግረውናል።
ህብረተሰቡ ያለውን አጎበር በተለያዩ አጋጣሚዎች ሊያጣ የሚችልበት condition ኦች ይፈጠራሉ። ስለዚህ ምናልባት ይሄ በ emergency ወይም በድንገተኛ በሚፈጠሩ ችግሮች አጎበር አጠቃቀም ላይ ሊፈጠር የሚችለውን ክፍተት እየተከታተለ ቢሮው እነዚህን ክፍተቶች እየሸፈነ በተለይ የአጎበር አጠቃቀሙ ሽፋን ከፍተኛ ሆኖ ህብረተሰቡ ከወባ እንዲጠቀም የሚያደርግበት ሁኔታ እየሰራ ነው ያለው።
ከዚህም ባለፈ ክልሉ ከፍተኛ የወባ ስርጭት ያለባቸውን አካባቢዎች ከፍተኛ እንቅስቃሴና የልማት ስራዎች የሚሰራባቸውን ቦታዎች በመለየት የዘመቻ ምርመራ ስራዎችን የመስራትና በጦርነቱ ምክንያትም ሆነ በሌላ የአጎበር እጥረት የገጠማቸውን አካባቢዎችና የማህበረሰብ ክፍሎች ተደራሽ የማድረግ ስራ በተያዘው ዓመት እንደሚቀጥል አቶ ጀማል ነግረውናል።
ጤና ኬላዎች ህብረተሰቡ ትኩሳት መጀመሪያ ስሜት ሲሰማው፣ የወባ ስሜት ሲሰማው ቀድሞ ምርመራ እንዲያገኝ፣ በአቅራቢያው የወባ ምርመራና ሕክምናው እንዲያገኝ የአቅርቦት የመድኃኒትና የምርመራ ግብአቶች እንዲሟሉት የማድረግ ስራዎች በጤና ኬላ ደረጃ ይሰራል።